አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ረህማን ረሂም ኢና ሊላሂ ወኢና ኢለይሂ ራጂዑን። ከድንገተኛ ነገር አላህ ይጠብቀን። ሁላችሁም በያላችሁበት አላህ ይጠብቃችሁ። እና ውዶችዬ በተለይ ማለት ነው በተለይ ልጅ የምትይዙ ልጆች ተጠንቀቁ። አላህ ይጠብቃችሁ። እናንተም ለመጫወት እንደዚህ አይነት ላይ በጣም እንደዚህ ጅው የሚለው ላይ እንዳትሰቀሉ። ይሄ መጫወቻ ማለት ነው እንደዚህ እዚህ ሳውዲ ጣይፍ ነው ተብሏል። እንደዚህ ነው እንደዚህ ሲጫወቱ ይቆያሉ ማለት እንደዚህ እየተጫወቱ እያለ ድንቅነቱ ላይ በጣም ላይ ሲዘልቅ አይደለም፣ እንደዚህ ላይ ሲዘልቅ አይደለም፣ እንደዚህ ላይ ከላይ ሲዞር ቢወድቁ ኑሮ ከባድ ነበረ። ይሄ ብረቱ ይሄ የሚዞረው ብረት ነው፣ በማብራ በካርባ ማለት ነው። እና ብረቱ ተፈቶ ነው የወደቁትና ወደ 20 ሴቶች ወደ 20 ሰዎች ናቸው። ከ20ዎቹ አላህ ይርሐማቸው ሁለት ሙተዋል። ብዙዎች ደግሞ ጉዳት ደርሶባቸዋል ማለት ነው። አላህ ያሽራቸው፣ ለታመሙትንም አላህ ያሽራቸው፣ የሞቱትንም አላህ ይርሐማቸው እና ሁላችንንም አላህ ይጠብቀን። ግን ጥንቃቄ አድርጉ። በተለይ ልጆች የምትይዙ በቃ እንዲሁም ደግሞ ልጆችን ታቅፋችሁ እናንተ አብራችሁ ዝለቁ ምናምን ትበላላችሁ እንደዚህ አይነት ቦታ ላይ ሁላችንም አላህ ይጠብቀን። እኔ ራሱ በፊት እንደዚህ አለም ላይ ደግሞ የሆነ በግ የሚመስሉ አሉ ሞል ምናምን ላይ ብዙ ጊዜ እነዛ ሞል ነው ያሉት ትናንሾቹ የበግ ምስል የፍየል ምስል ያላቸው እነዚህ የሚሽከረከሩት አለ አይደለ? እነዛን ተጋልበን የሚሽከረከሩት እዛ ጋር ግን የሚወጣው በጣም ትንሽ የሆነ ሰው ነው እንጂ ትልቅ በኪሎ ያኔ ትልቅ አይገባም። ግን ቢያንስ የዛሬ ስንት አመት ምናልባት የዛሬ 6 አመት እንደዛ እንደ ማናቸውም ህጻናቶች መጫወቻ ላይ ይጫወት ነበር፣ አይከለክሉኝም። ምክንያቱም ልክ እንደ ያው እንደ ውሮዎቹ እያዩኝ ማለት እንደ ውሮዎቹ ነው የሚያዩኝ። የምሬ ነው መጫወት አለው ግን አልሐምዱሊላህ ምንም ሆኖ አያውቅም። ግን ራሴን በጣም ያዞረኝ ነበር። ከዛ ከመጫወቻው ስወርድ አዙረውን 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 ውርድ ስል ማለት ነው ራሴ ዝውር ነበር። በጣም ለወርቅ ነበር የምደርሰው ማለት ነው። እና አላህ ይጠብቀን። ግን አሁን ግን ለአሁን ማን ያሰቅለኛል? እናቴ እንደዚህ ያለው ችግር የለም። እንደዚህ ያለው ሲጀምር ትላልቅ ይገባል። ግን እነዛ በግ የሚመስሉት ላይ የምታውቁት ታውቁታላችሁ። እዛ ጋ ግን ህጻናቶች ብቻ ናቸው፣ ትላልቅ አይቻልም ማለት ነው። አሁን አስለነሱም አይሉኝም። ለማንኛውም ማንኛውም መጫወቻ እንደዚህ አይነት ይሄ ብቻ አይደለም፣ እንደዚህ ወደ ላይ የሚዘልቀው ሰው ብቻ ሳይሆን አይነት ብዙ አይነት አለው። ሁላችሁም ታውቁታላችሁ። በካርባ ነው የሚሰራው፣ በብረት ነው። እነዚያ የበግ ምስሎቹ ደግሞ ፕላስቲክ ናቸው። የፕላስቲክ እቃ ነው ያኔ ከፕላስቲክ የተሰራ ነው። ዝም ብሎ ግን ይሽከረከራል። በቃ አንዳንድ ደግሞ ቅርጫት በሀገራችን በምናውቀው ቅርጫት ይመስላል። ከማንኛውም ከህፃናቶች መጫወቻ ጥንቃቄ አድርጉ። ከቻላችሁ እኛ ገብተን መጫወት አንፈልግም በሉ፣ መዞር አንፈልግም። በተለይ እንደዚህ አይነት እንዳትገቡ። አሁን እንደዚህ ወደ ላይ እንደተንጠለጠሉ ቢሆን የወደቁት ስብሃናላህ። ብቻ ግን አላህ ሱብሃነሁ ወተዓላ አዛኝ ነው። መሬት ወደ መሬት እንደወረዱ ነው ብረቱ የተበጠሰው ማለት ነው። እና በጣም ከባድ ነው። አላህ ይጠብቀን ሁላችንንም፣ አላህ ይጠብቀን ያ ረቢ፣ አላህ ይጠብቃችሁ። ልጆች የምትይዙ ግን ጥንቃቄ አድርጉ። ሳውዲም ያላችሁ፣ ዱባይም ያላችሁ፣ በተለያየ አረብ ሀገር ያላችሁ፣ የትም ቦታ ሆናችሁ የምትሰሩ በተለይ ልጅ ላይ ኃላፊነት ያላችሁ እናንተ እንዳትገቡ። ወላጆች የራሳቸውን ልጆች ሊያዝናኑ ከሄዱ እናንተ ግን ታቅፋችሁ እንዳትገቡ እምቢ በሉ ማለት ነው። ምክንያቱም ያኔ ትንሽ ከበድ ይላል ማለት ነው። እና አላህ ይጠብቀን ሁላችንንም በያላችሁበት አላህ ይጠብቃችሁ። አስተማሪ ነገር ከበፊታችሁ የመጣ ሰው እንዲሁም እያየ የሚነግራችሁን ሰው ተረዱ። ወላሂ አንዳንድ ልጆች ለእናንተ ብለው ሲነግሯችሁ ሌላ ነገር የሚመስላችሁ አላችሁ ማለት ነው። ብትሰሙ ከፊታችሁ ያለ ሰው ታናሻችሁም ይሁን ጓደኛችሁም ይሁን ከፊታችሁ የተለያየ ነገሮችን እያየ ሰው ሲነግራችሁ ተረዱ ማለት አንድ ቀን ኢንሻአላህ ለእናንተ ይጠቅማችኋል ያ የሚላችሁ ማለት ነው። እና እንደዛ ነው ውዶችዬ፣ አላህ ይጠብቃችሁ፣ ሁላችንም አላህ ይጠብቀን ማለት ነው። እና በጣም አስቸጋሪ ነው ይሄ፣ በጣም የሚያስፈራራው ሲጀምር ማለት ነው። እና በጣም ከባድ ነው። ያን እየተጎዱት ሕክምናቸውን እየተከታተሉ ይገኛሉ። እና እንደዛ ነው። ሰዎች እኮ ግን በጣም እየተንጫጩ ድምጻቸው ቅርብ ነው ማለት ነው። ግን ሰማ ስላደረኩኝ መቼም አይገባም ብዬ ነው እላችኋለሁ ውዶችዬ። እና አላህ ያሳምረው እላችኋለሁ። ሁላችሁንም አላህ ይጠብቃችሁ፣ አላህ ይጠብቀን ሁላችንንም። ግን ጥንቃቄ በተለይ ልጆች የምትይዙ እና እራሳችሁ እንዳትገቡ እንደዚህ መጫወቻ ማለት ነው ታቀፋችሁ ግቡ ይላሉ አንዳንዶች። በተለይ ትናንሽ ከሆናችሁ ልጆችን ታቅፋችሁ ከላስ ማንኛውም መጫወቻ ሽግላጥ እንድትሉ ነው የሚፈልጉ። ዲያርቡልኝ ልጅ መያዝ ከባድ ነው። ያኔ ልጅ የራሱ የሆነ ደስታ አለው፣ ደስ ይላል። ልጅ ግን በቃ እንደዚህ እንትን ተለያየ ተቤት ቤት ይሻላል። በተለይ ውጭ ነገሩ አድርቆች ናቸው። ግን ደግሞ ልጆች ብልጠት የሆነ እናንተ ልጆች class እንደ ልጅ አይታችሁ ምናምን ብልጥ ከሆናችሁ ግን በማታለል ምናምን ኩሽን አስሮቻችሁ ደህና ሰው ከሆኑ ውሮዎች በብዛት የሚያስቸግሩት ኩሽናና ሽንት ቤት ውስጥ እየሄዱ ነው እንትን የሚለው። ኩሽናውን ቆለፍ ውሃ ምናምን ነገር በትናንሽ በቃ ለብሽ አውጥታችሁ ኑር ታደርጉላችኋላችሁ ክላሳችሁ፣ ከዛ እየሰጣችሁ ምናምን በቃ እንጂ ወደ ልጆች ቢስሚላ ከቤት ስራ ጋር ልጆች አይዘለቁም። እና አላህ ያግራው ብቻ አላህ ያሳምረው እላችኋለሁ። ለሁላችንም አላህ ያሳምርልን። ወይ ቢስሚላ ወይ ሱብሃንአላህ። እና እንደዛ ነው እላችኋለሁ ውዶችዬ። እና አብሽሩ፣ በርቱ፣ ተበረታቱ። ያ ረቢ አላህ ይጠብቃችሁ ይጠብቃል። እና ራሳችሁን ጠብቁ እላችኋለሁ። በተለይ አዳዲስ የምትመጡ በዚህ መጫወቻ ጋር ተሰቅሎ መጫወት ይቅርባችሁ እላችኋለሁ። እና ይችን ልጅ የምታውቋት በጣም ነው የምታሳዝነው። አሰሪዎች ደሞዜንም ሳይሰጡ ፓስፖርቴንም ሳይሰጡ አውጥተው ጣሉኝ። ቦታውን የምታውቁ ነው የምትለው ምስኪን እንደሆነ ከርታታ። ቢያንስ እንኳን እንደዚህ ሲያጋጥማችሁ የወገኖቻችንን ስልክ ቁጥር መንገር አለባችሁ። ሌላ ሰው ደውሎ እንደው ያኔ ለመፈላለግ ማለት ነው። እና አላህ ከቤተሰቦች ይቀላቅልሽ። ይቺ ልጅ ደግሞ ወራቢ የሚባል ወራቢ ወደ ስልጤ ሀገር ነው ሀገሯ። ብዙም አትነጋገርም ሀታ ይችንም ሰዎቹ ናቸው እንደዛ ወጥተው መንገድ ላይ እየጣሉ ሱብሃንአላህ። አረቦች እኮ እና አረቦች በራሳቸው ልጆች አይጨክኑም። ሱብሃንአላህ። ግን በሌላ ሰው እንዱ ለምንድን ነው ታልፈለጉ ለምን መልሰው መክተብ አይወስዷቸውም? ቆይ ለምን እንደዚህ ያደርጋሉ? እንዲሁ ወደ ተጨካኝ ሰዎች አላህ ይጠብቀን ነው። ሰው እንዲሁ እንደ ሰው እኮ ብቻ ሁላቸውም አላህ ከቤተሰቦቻቸው ያገናኛችሁ። ያረብ የምታውቋቸው ሁለቱንም ልጆች የምታውቋቸው ካላችሁ በዚህ አጋጣሚ እዩዋቸው ማለት ነው። እና ከባድ ነው። ዝም ብሎ እንኳ በሰላም እንኳ የሰው ሀገር ዝም ብሎ እንኳ ሲያስቡት ያስጨንቃል ማለት ነው። እንኳንስ እንደዚህ ሆነው ምናምን አውጥተው እየጣሏቸው ማለት ነው። እንዳያግረው እና ሁለቱንም የምታውቋቸው ካላችሁ ከዘመዶቻቸው አገናኟቸው ማለት ነው። ሁለቱንም የምታውቋቸው ካላችሁ ከዘመዶቻቸው አገናኟቸው። እያያችሁ አትለፉ። የቻላችሁትን like አድርጉ፣ share አድርጉ። Share like ስታደርጉ ለሌሎች ተመልካች ይደርሳል ማለት ነው።